ሰላምን በማጽናት እንግዲህ የፖለቲካ ፓርቲዎች ሚና በሚል መሪ ሀሳብ የውይይት መርሃ ግብር በመካሄድ ላይ ይገኛል። ታዲያ ይህን የውይይት መርሃ ግብርም የኢፌድሪ የኢትዮጵያ የፖለቲካ ፓርቲዎች ምክር ቤት ከሰላም ሚኒስቴር ጋር በመተባበር ያዘጋጀው ስለመሆኑም ነው የተገለጸው። እንግዲህ ላይኩን እንደሚታወቀው የአንድን ሀገር ሁለንተናዊ ልማትና ብልጽግና በማረጋገጥ ሂደት ውስጥ ሰላምን ማስፈን፣ ሰላምን ማስጠበቅ ተቀዳሚ ትኩረት ሊሰጠው የሚገባ ጉዳይ ስለመሆኑ ይነሳል። ታዲያ ይህንን እውን የማድረግ ሂደቱም ለአንድ ወገን ለመንግስት ብቻ የሚሰጥ ጉዳይ እንዳልሆነም እንዲሁ ይነሳል። ታዲያ ይህንን በተግባር እውን ለማድረግ ሁለንተናዊ የሀገር ተጠቃሚነትንም ለማስፋት ሁሉም የህብረተሰብ ክፍል፣ ሁሉም ባለድርሻ አካላት ሰላምን የማጽናት እንቅስቃሴ ላይ ሊሳተፍ እንደሚገባም ነው እንግዲህ በተደጋጋሚ የሚነሳው። ታዲያ ከዚህ መካከል በዋናነት የሚጠቀሱትና በፖለቲካው ምህዳር ላይ የሚሳተፉት የፖለቲካ ልሂቃንና የፖለቲካ ፓርቲዎችም እንዲሁ የሀገርን ሰላም የማጽናት ጉዞ ላይ ከፍተኛ አስተዋጽኦ እንዳላቸው ነው የሚወሳው። ታዲያ የዛሬው መድረክም ይህንን ታላሚ ያደረገና አሁናዊ በኢትዮጵያ የሰላም የማጽናት ጉዞ ላይ ያላቸውን አበርክቶ የሚዳስስ የውይይት መድረክ ነው በመካሄድ ላይ የሚገኘው። ቀደም ሲል ላይ አንተም እንዳነሳው ይህን የውይይት መድረክ በይፋ በንግግር ያስጀመሩት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህም በተለይ ስለ ሰላም በሚዘጋጁ የውይይት መድረኮች ስለ ሰላም መነጋገር፣ ስለ ሰላም ምንነት አጥብቆ መወያየት የሀገርን አጠቃላይ ተጠቃሚነት ያሰፋል። ይህ መድረክም ከፍተኛ አስተዋጽኦ እንደሚኖረው አውስቷል። ከዛ ባሻገር ዴሞክራሲያዊ እሴትን ባህል ያደረገ ስርዓትና ልሂቃንን የማውጣት እንግዲህ ኃላፊነቱ የፖለቲካ ፓርቲዎች መሆኑንም ጨምረው ገልጿል ማለት ነው። የፖለቲካ ፓርቲዎች የሚመለምሏቸው አባላት እንዲሁ ዴሞክራሲያዊ እሴት ውስጥ እንዲያልፉ ማድረግ የተገባ ይሆናል ብሏል። ከዛም ባሻገር ደግሞ ሀገር በዴሞክራሲ ስርዓት በበለጸገች ቁጥር በቀጥታም ይሁን በተዘዋዋሪ የሀገሪቱን የሰላም የማስጠበቅ፣ የሀገሪቱን ሰላም በዘላቂነት የማስቀጠል ዋጋው ከፍተኛ መሆኑን እንዲሁ ምክትል ጠቅላይ ሚኒስትሩ አውስተዋል ማለት ነው። በሀሳብ የበላይነት ዋጋ የማይሰጥ እንዲሁም ደግሞ ዘርፈ ብዙ ችግሮችን ማስከተሉ አይቀርም። ይህንኑም ልዩ ትኩረት ሊሰጠው እንደሚገባ ነው ምክትል ጠቅላይ ሚኒስትሩ ያውሱት። ዴሞክራሲን በመገንባት ሂደት ያልተገቡ ልምምዶችና አመለካከቶችን ማስወገድ እንዲሁ ከዛ ባሻገር ብዝሃ ሀሳብንም እንዲሁ ቅድሚያ የመስጠትና የማስተናገድ ልምምድ በፖለቲካ ፓርቲዎቹ ሊዘወተር ሊለመድ የሚገባ፣ ይህም ሀገርን በሰላሙ ዘርፍ የበለጠ ተጠቃሚ ማድረግ የሚያስችል ስለመሆኑም ነው ጨምረው የገለጹት ማለት ነው። ታዲያ ከዚህ አንጻር የፖለቲካ ፓርቲዎች ምክር ቤት የዴሞክራሲ ባህል ልምምድን ለማጠናከር የጀመራቸው እንቅስቃሴዎች የሚበረታታ ስለመሆኑ ምክትል ጠቅላይ ሚኒስትሩ አውስተዋል። መንግስት ዛሬም ለሰላም ቁርጠኛ በመሆኑ የፖለቲካ ፓርቲዎቹ ሰላምን የማጽናት እንቅስቃሴያቸውን አጠናክረው ሊቀጥሉ እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህ የመክፈቻ ንግግር አውስተዋል ማለት ነው። ለይኩን ከዛ ባሻገር በመድረኩ ንግግር ያደረጉት የሰላም ሚኒስቴር ሚኒስትር መሐመድ እድሪስ እንግዲህ በሰላም ግንባታ ዙሪያ የሰላም ሚኒስቴር ከበርካታ አጋር አካላት ጋር በትብብር እየሰራ ስለመሆኑ ጠቁሟል። ከነዚህም መካከል ደግሞ የፖለቲካ ፓርቲዎችና የፖለቲካ ልሂቃን አንደኛው ስለመሆኑ አውስቷል። የፖለቲካ ፓርቲዎች ሰላምን ለማጽናት በሚደረገው ጥረት ሚናቸውን የበለጠ አጠናክረው ሊቀጥሉ እንደሚገባና የዛሬው መድረክም እንግዲህ ይህንን የተመለከቱ ጽንሰ ሀሳቦች የሚቀርቡበትና የፖለቲካ ፓርቲዎቹ እስካሁን ያበረከቷቸውን አስተዋጽኦች በቀጣይ ደግሞ የሚጠበቅባቸውን የቤት ስራዎች የሚዳስስ ስለመሆኑ ነው ያውሱት። ሌላው በዚህ መድረክ ንግግር ያደረጉት የኢትዮጵያ የፖለቲካ ፓርቲዎች ምክር ቤት እንግዲህ ሰብሳቢ ሰለሞን አየለ ናቸው። እሳቸውም እንዳነሱት እንግዲህ በተለያዩ ዘመናት የተነሱ ግጭቶችና የሰላም መደፍረሶች ከቤተሰብ እስከ ሀገር ማህበራዊም ሆነ ኢኮኖሚያዊ ጫና ሲያሳድሩ ቆይተዋል። ታዲያ ይህን ለመፍታት ሁሉም ባለድርሻ አካላት በጋራ ሊቆም እንደሚገባ አውስቷል። ከዛ ባሻገር በቀጣይ ዓመት የሚጠበቀው ሀገር አቀፍ ምርጫ ነጻና ሰላማዊ ሆኖ ማጠናቀቅ ያስችል ዘንድ ስለ ሰላም መነጋገር የተገባ ስለመሆኑም ነው ያውሱት ማለት ነው። እንግዲህ ከውይይት ባሻገር የፖለቲካ ፓርቲዎቹ ሰላምን ለማጽናት ያላቸውን አቋም በተግባር እንግዲህ ይገልጡት ዘንድ እንግዲህ ጥሪያቸውንም አስተላልፈዋል ማለት ነው። ለይኩን እንግዲህ በአጠቃላይ ይህ የውይይት መድረክ በቀጣይ 2 ቀናት ቀጥሎ ይካሄዳል። ሰላምን የተመለከቱ ጉዳዮች እንዲሁ በስፋት ይዳሰሱበታል ተብሎ ይጠበቃል ማለት ነው። ለአሁኑ ያለኝ መረጃ ይህን ይመስላል። ወደ አንተ ልመለስ።